ሰላም ጤና ይስጥልኝ የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ብዝት ብዝት ትርፍርፍ ይበልልኝ። ዝናሽ ነኝ። ዛሬም ያው ተከስቻለሁ ማለት ነው። መምጣት አይቀርም፣ ሁሌም በየጊዜው እንመጣለን። ያው ባላለቀበት በቸርነቱ ማለት ነው፣ በእግዚአብሔር ቸርነት ዛሬም ይኸው በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። ያውም እሱም በጣም ደስ የሚል ነገር እና surprise ላረጋችሁ ነው የመጣሁት። ምንድን ነው surprise ኡ? እንግዲህ surprise ኡ ምናምን የሚባለው ነገር እኔ አልችልምም አላቅምም። ያው እንግዲህ ያው እንደዚህ እያለን እንመጣለን። አገራችን መጀመሪያ ሀገራችን ሰላም ያደርግልን፣ ኢትዮጵያ ሰላም ትሁን። ሁሉም ነገር ሰላም የሚሆነው አገራችን ሰላም ስትሆን ነው እና ሀገራችን ሰላም ያድርግልን። ሀገራችን ፍቅር፣ አንድነት፣ መተሳሰብ፣ መደማመጥ፣ መተጋገዝ፣ መተቃቀፍ ያድርግልን ማለት ነው። አገር ሰላም ከሌለ ምንም የለም። አገር ሰላም ስትሆን ነው ሁሉም ነገር የሚኖረን ማለት ነው። አገራችን መጀመሪያ ሰላም ያድርግልን። Surprise ኡ ምንድን ነው እንግዲህ በጣም ደስ የሚላችሁ እኔም ደስ ብሎኝ መጥቻለሁ። እናንተም ደስ ይላችኋል ብዬ ተስፋ አደርጋለሁ። በጣም እንግዲህ እንዴት ነው ላውራ ወይስ እንዴት እንደሆነ አላውቅም። እሺ ለማንኛውም ለቤቴ አዲስ እንግዳ የመጣችሁ subscribe በማድረግ like፣ comment፣ share አድርጎ እና ነባርም ያላችሁ እህቶቼ ወንድሞቼ like share ማድረጋችሁን አትርሱ። እንግዲህ የደውል ምልክቱን በአንዴ ብቻ እንዳተውት። የኔ በየጊዜ የምለቀው ቪዲዮ እንግዲህ ስታበሩት ነው የሚመጣላችሁ ማለት ነው። Sub ማድረጉን ሁለቴ የደውል ምልክቱ ስትነኩት የመጣሁትን ይመጣላችኋል ማለት ነው። የምለቀው በየጊዜ ይደርሳችኋል ማለት ነው። ስለዚህ ዛሬ አዲስ ቪዲዮ ምንድን ነው? አዲሱ ምንድን ነው? በምንድን ነው ከች ያልሽ ዝናሽ ብትሉኝ በጣም አሁን አይነገርም። ቆዩ ትንሽ ጊዜ ቆይቼ ነው የማወራችሁ። ምንድን ነው እሱ? እኔም ደስ ብሎኛል በጣም። እናት ለልጇ ምናክል እንደምትጨነቅ ታውቃላችሁ መቼም ሳታውቁ አትቀሩም። እናንተም ደግሞ የኔ የደረሰኝን ደስታ ለእናንተ ጋርም ደስታ ይድረሳችሁ። እኔ የቀመስኩትን ቅምሻ ቅመሱ ነው የምላችሁ። እኔ ደግሞ በቃ አሁን ልጄ ልደር ነው ያው መጣሁ በልጄ ማለት ነው። እግዚአብሔር ፈቅዶ ወዶ የልጄ እንግዳ ሆኜ መጥቻለሁ ማለት የልጄ ፋንታ ነው መጥቻለሁ። ደስታው ምንድን ነው እንግዲህ ቆዩ እስቲ ደስታው እነግራችኋለሁ። ተመልሼ ልምጣ።
በጣም ነው የምወድሽ፣ በጣም ነው ከልቤ ነው የምወድሽ አንድ ልጄ ማለት ነው። እግዚአብሔር ለዚህ ማድረግ ያበቃሽ አምላክ የተመሰገነ ይሁን። በጣም ነው እግዚአብሔር ማመሰግነው። እግዚአብሔር ይመስገን። ልጄ እንግዲህ በዚህ መልኩ እንግዲህ አከበርኩላት ማለት ነው። ሽማግሌ ልከዋል ማለት ነው፣ ጓደኛዋ ማለት ነው። ያው እናት በሌለችበት እንደዚህ ሲደረግ ይከብዳል። ምንም ማለት አይቻልም። ምንም ማድረግ ስለማይቻል እንግዲህ እግዚአብሔር የፈቀደው ነው የሚሆነው። ቤተሰብ አለ፣ እህት ወንድሞች ያሉ፣ አጎቶች ያሉ፣ በክብር በደስታ ፕሮግራሙ በዚህ መልኩ አከናውነውታል ማለት ነው። ያው እኔ ቢከፋኝም ምንም ማድረግ አይቻልም። ያው እግዚአብሔር የፈቀደው ነው የሚሆነው ማለት ነው። ቪዲዮ በጣም ይቅርታ እንግዲህ ሲቀርጹት ትክክል አልቀረጹትን፣ ጨለማ ሆኗል። ያው ቀን ነው የተቀረጸው። ያው አቀራረጹን አልቻሉበትም ማለት ነው። ብዙም አልቀረጹም። ቪዲዮ አልለቅም ብለዋል። የተቀረጸ ቪዲዮ ሙሉውን አልመጣም አለ ማለት ነው። አጫጭር ቪዲዮ ነው የመጣልኝ። በዚህ መልኩ ይሄን ይመስላል። ልጄ ሽማግሌ ልከው እንግዲህ ለሽማግሌው የተከበረው ያው እንግዲህ በዚህ አይነት ሁኔታ እንግዳችን ሸኘን ማለት ነው። እግዚአብሔር ይመስገን። ልጄን የምትወዷት ማለት ነው እንኳን ለዚህ ያበቃሽ የምትሏት like ለኔ አይደለም፣ like፣ comment፣ share አድርጉላት ለእሷ ማለት ነው። ደስ እንዲላት ማለት ነው። ገብታ እንኳን የእናቴ ጓደኞች በስማም ይሄ ሁሉም like comment አደረጉብን የመጣ ነው እንድትል ማለት ነው። እና ይሄን ይመስላል። በዚህ መልኩ ነው የተከበረው። እንግዳችን በዚህ መልክ ሸኝተናል። በሀገር ባህል እንግዲህ ቤተሰቦቻችን በተሰበሰቡበት፣ የኔ ቤተሰብ በተሰበሰበበት፣ የእሱም ሽማግሌዎቹ የመጨረሻ ቀን ነው ይሄን የተደረገው ማለት ነው። የመጨረሻ ቀን ነው ማለት የመጀመሪያ ሲመጡ በሆኑ ጊዜ ያው መጥተው ደብዳቤም ቢሆን ደብዳቤ ሰጥተው ነው የሚሄዱት።
ቤት አይቀመጡም። የሁለተኛው ቀን የመጨረሻ ቀን ደግሞ ያው እንደ ቤተሰቡ ነው። በእንደ ፍላጎታችሁንም መደገስ ትችላላችሁ። እንግዳውን በደንብ መቀበል ትችላላችሁ፣ ባላችሁ ቤታችሁን ባፈራው ነገር ማለት ነው። እኔ ግን አንድ ልጅ ስላለችኝ አንድ ጌ ብቻ ነው ያለችኝ። ለአንድ ልጄ ከመጀመሪያ ጀምሬ እስከ መጨረሻ ፍጻሜዋ እግዚአብሔር ያሳምርላት። በእንደዚህ ሁኔታ ትንሽ የተወሰነ እንግዳዎችን ጠርቼ ቤተሰቦቼን ባሉበት እንደዚህ ተከበረላት ማለት ነው። ሽማግሌያችን በደስታ በፍቅር ሸኝተናል ማለት ነው። ያው ይሄንም የሆነው ያው እንግዲህ አንድ ልጅ አለችኝ። እኔም የወንድሜ ልጅ ናት፣ ከልጆቼ ጋር አብራ ያደገች፣ እግዚአብሔር ይመስገን ለዚህ ማድረግ አብቅቷት እሷም ድሬ ያለው ማለት ነው። ለሁለተኛ ጊዜ ነው ደግሞ አያቸው አይደለ? ልጄ አሁን ድር አለው፣ እሷ ደግሞ መጀመሪያ ድሬ ያለው የሁለት ልጆች እናት ናት። እግዚአብሔር ያሳድግልሽ በሏት፣ ትዳርሽ ያማረ የሰመረ ይሁንልሽ በሉልኝ። እህቴ ደግሞ እንግዲህ በቅርብ ጊዜ ታውቋታላችሁ ብዬ ተስፋ አደርጋለሁ። አርቲስት ናት። እንግዲህ አሁን የሚሰሩትን ስራቸው በቅርብ ጊዜ ሲለቀቅ አማረች ፍቃዱ የሚባለው እዛ ጋር ታየዋታላችሁ ማለት ነው። ከአርቲስቶቹ መሀል አንዴ ብቅ ትላለች፣ እግዚአብሔር ከፈቀደ ማለት ነው። ፕሮግራሙ ያዘጋጀችው እሷ ናት። መርቁልኝ፣ እግዚአብሔር እድሜና ጤና ከነ ልጆችሽ ከነ ባለቤትሽ ይስጥሽ በሉልኝ። ያሳደገቻትም እሷ ናት። ያ ልጆቼ እኔ ስደት እንግዲህ ከባድ ነው። ስደትን እየተሯሯጥኩኝ ነው። ልጆቹ ግን እሷም አሳድጋ እሷም ለቁም ነገር አድርሳ እሷም ይኸው ደግሳ ሽማግሌዎቹ በስርዓቱ ተቀብላ ይሄን ፕሮግራም ያዘጋጀችው ያው ከቤተሰብ ጋር እሷ ናት ማለት ነው። እና በጣም ነው ከምንም በላይ ደስ ብሎኛል። በዛሬ ጊዜ የዛሬ ልጆች ያው እንግዲህ ከባድ ነው ጊዜውን እንደዚህ ነው አልላችሁም። ምንም ነገር ሳይደርስባት ልጄ በቁም ነገር ለዚህ ደረጃ ስለደረሰችልኝ ከምንም በላይ ደስተኛ ነኝ ማለት ነው። ደስ ብሎኛል። እናንተም ደስ ይላችኋል ብዬ ነው እንግዲህ ወደ እናንተ የመጣሁት። ሳላስተላልፍላችሁ አልቀርም። ሰርጉ ደግሞ እንግዲህ እኔ ስሄድ ነው የሚሆነው። ጠራችኋለሁ። ፈቃደኛ የሆናችሁ ትመጣላችሁ፣ ፈቃደኛ ያልሆናችሁ ግን በያላችሁበት እንኳን አደረሰሽ ለዚህ ቀን ለዚህ ማድረግ እንኳን አደረሰሽ ትሉልኛላችሁ ማለት ነው። በምርቃት ትሸኙልኛላችሁ። እና ይሄን ይመስላል ፕሮግራሙ። እያንዳንዱ እንደዚህ ነው ፕሮግራሙ ያከናወኑት። በጣም ደስ ይላል። እና እናንተም ደግሞ እህቶቼ ልጆቼ ስደት ላይ ላላችሁ እግዚአብሔር አምላክ ብሎ ለሀገራችሁ ምድር ያብቃችሁ። ለሀገራችሁ ምድር አብቃታችሁ ከቤተሰባችሁ በወግ በማድረግ እንደዚህ በሚያምር ሁኔታ ሽማግሌ ልካችሁ በቤተሰብ ደስ ይላል። በጣም ደስ ይላል። በቤተሰብ ደግሞ ሲሆን እንደዚህ ሴት ልጅ በክብር ወደ ቤተሰቦቿ ሽማግሌ ልካ እንደዚህ ስታስደስት በጣም ደስ ይላል። ያልባሌ ቦታ ተጠንቅቃ ራሷ ጠብቃ እንደዚህ አይነት ፕሮግራም ላይ ሲደረግ የእሷም ደስታ ነው፣ ለቤተሰቡ ክብር ነው። እና እኔ እግዚአብሔርን በጣም አመሰግነዋለሁ። ከምንም በላይ እግዚአብሔር አመሰግነዋለሁ። እኔ ምንም ነገር አላቅም፣ የዋህ ነኝ። ከኋላዬ ምን አለ ምን የለ አልም እና እግዚአብሔር ይመስገን እንደኔ ሳይሆን እንደ እግዚአብሔር ቸርነቱ ልጆቼ የተባረኩ የተቀደሱ ልጆች ያድርግልኝ እና የተባረኩም ናቸው። እግዚአብሔር ይመስገን እስካሁን ድረስ ምንም ነገር ያየው ነገር የለም። እና ይህን ይመስላል እንግዲህ ምን እንደምትሉ እኔ እንጃ። በ comment ኣችሁ አስቀምጡልኝ ከታች ባለው እንዲህ ቢሆን ጥሩ ነበር የምትሉ በቪዲዮ በእርግጥ የጠራ ቪዲዮ አይደለም፣ ያው ከዛ የተቀረጸ ነው ሲቀርጹት። እንዲህ ቢሆን ጥሩ ነበር የምትሉን በአስተያየት በ comment ኡ ላይ አስቀምጡልኝ ማለት ነው። በሌላ ቀን ደግሞ ሌላ ዝግጅት ሲኖራት ለቀለበት፣ ለመልስ፣ ለሰርግ አንድ ልጄ ናት ብያቸዋለሁ። ሌላ ሴት ልጅ የለም፣ በወንዶች መሀል ናት ማለት ነው። እንደዛ እንደዛ ነገር ሲደረግ ደግሞ ያው በሙሉ ፕሮግራም በቀጥታ ስርጭት እኔ እዛ ባለሁበት እናንተም ደስ እንዲላችሁ ብዙዋችሁ አገኛችኋለሁ ብዬ ተስፋ አደርጋለሁ። ለልጄም ለሰርግ ትመጣላችሁ ብዬም ተስፋ አደርጋለሁ። ደግሞ ጠርቻችኋለሁ።
እዚህ ላላችሁ እህትና ወንድሞቼ ሰላማችሁ በያላችሁበት ይብዛ። ይሄን ይመስላል እንግዲህ ያለውን እስከ መጨረሻ ድረስ እንድትከታተሉት በአክብሮት እጠይቃለሁ ማለት ነው። ያለውን ነገር እስከ መጨረሻ ያስደስታችሁም ያስከፋችሁም አላውቅም። እስከ መጨረሻ ድረስ አዳምጡት፣ እንግዲህ እዩት ማለት ነው። ያው የምታዩት ደስ የሚል ነገር አለው ውስጡ ማለት ነው። እንዲህ ቢሆን የምትሉት ነገር ደግሞ አሁን እንደነገርኳችሁ በ comment አስቀምጡልኝ። እኔ ደግሞ ያው comment ኡን አንብቤ አስተካክላለሁ ማለት ነው። በሚመጣው በቀጣዩ አገራችን ሰላም ያደርግልኝ። ኢትዮጵያ ሰላም ትሁን። ፍቅር፣ አንድነት፣ መተሳሰብ፣ መደማመጥ፣ መተጋገዝ። አሁን ያለፈው አመታቶች በጣም ስቃይና በደል፣ ግፊት፣ በጣም ሰው ሞቶ አልቆ፣ ህፃናት አለቀ፣ አረጋዊን አለቀ፣ እናቶች አለቁ። ምን የሚባል ነገር የለ። ወታደር ሞቱ፣ ያልሞተ የለም። ሰራተኛ ልጅ ገደለች፣ አባት ልጅ ገደለ፣ ልጅ አባቱ ገደለ፣ እናት ኧረ በስመ አብ። ያለፉትን አመት ምኑን ሰማን ምኑን አለፍ ነው። ያንን ያለፈ አመት ደግሞ በደስታ የምንለወጥበት ይህን አመት የደስታ የሚያደርግልን ጊዜ ይምጣልን ማለት ነው። ዘንድሮ አመት በደስታ፣ በፍቅር፣ በመተሳሰብ፣ በመነጋገር፣ በመደማመጥ እግዚአብሔር ፈቅዶ ደግሞ ሰላሙን ያሰማል። አገራችን ኢትዮጵያ ሰላም ትሆነልን። ድህነት፣ ችግር፣ ረሃብ እግዚአብሔር ከእንዲህ አይነት ነገር ያድነን። ሌላ ሀገር የምንፈራቸውን ነገር እኛ ሀገር እንዳይመጣ በጸሎታችን ሁላችንም ሀገራችን እናስባት። እግዚአብሔር ያስባት። በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ እወዳችኋለሁ፣ አከብራችኋለሁ ከምንም በላይ። አይዞሽ፣ በርቺ፣ ጠንክሪ፣ ነገ ያልፋል፣ ነገ ትልቅ ደረጃ ይደርሳል፣ ነገ እንዲህ ይሆናል ብላችሁ የምትመክሩኝን፣ ምክር የምትለግሱኝን፣ ለእኔ አይዞሽ ብላችሁ የምታግዙኝን ሁላችሁም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክበሩልኝ፣ ክብር በሉልኝ። በጣም ነው የማመሰግነው። የኔ ልጅ አበባ ነሽ፣ ሁሌም አበባ ነሽ፣ የሚለመልም አበባ፣ ሁሌም ኑሪልኝ። እወድሻለሁ፣ አከብርሻለሁ ከምንም በላይ ማለት ነው። እና ነገ ደግሞ በልደት፣ በክርስትና፣ በሰርግሽ፣ በቀለበትሽ ያገናኘን ማለት ነው። በአካል ያገናኘን እና አንቺም ደስ የሚልሽ ነገር አድርግነሽ እናትሽ ካጠገቧ ሆና አንቺ ደስ የሚልሽን ቀን እፈልጋለሁ። ይሄን ድምፄ ታዳምጫለሽ ብዬ ተስፋ አደርጋለሁ። በያለሽበት ሰላምሽን ይብዛልኝ። ወዳችኋለሁ። ሰላም ሁኑልኝ። Bye bye። ሰላም።